አፓርታማ ላይ ነበረ የምንኖረው። የምንኖርበት አካባቢ ብላውስ ይባላል። የሆነ አደጋ ይከሰታል። እኛ እንደ አጋጣሚ ነው ያለሁት ታች ጎረቤት ጋር አፓርታማ ውስጥ ሆኖ ታች ምድር ላይ እኔ አምልጬ እወጣለሁ። ስወጣ ደረጃው በአጠቃላይ ደም በደም ሆኖ አየውኝ ማለት ነው። እናቴ በሰዓቱ ምን ትለኝ ነበር? 18 ዓመት ይሙላችሁ ነግራችኋለሁ የተፈጠረውን ነገር እንዳለ 18 ዓመት ይሙላችሁ ትል ነበር።
ከባድ 18 ዓመት እንዳሳለፍሽ ይገባኛል። ከዛ ደግሞ 2 ዓመት ተጨመረበት እንግዲህ ወንድምሽ እሱ ደግሞ 18 ዓመት ይሙላው ተብሎና ያ ቀን ደረሰ። እንደው እናትሽ ምን አሉሽ? ምንድን ነው የሆነው አሉሽ? ምንድን ነው የተፈጠረው አሉሽ?
ሁለት ሰዎች መጥተው አባቴን መጥተው ጎትተው ሲያወጡት አይነት ነገር ማስታውሰው ነገር አለ። ጎትተው በግድ ታግለው ሲያወጡት።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የኔና የአባቴን ጉዳይ ልክ የህልም ያህል በጭላንጭል የማስታውሳቸው ታሪኮች አሉ ትላለች የዛሬ ተረኛ ባለ ታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? በቆይታችን እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ ለእኛ የምትነግሩን ጉዳይ ካላችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ያስተናግዷችኋል። የምክክር አገልግሎቶችን በተለይ ከፈለጋችሁ በቅድመ ጋብቻ፣ በድህረ ጋብቻ፣ ከስሜት ለውጦች ጋር በተያያዘ በድብርት በጭንቀት ውስጥ ካላችሁ ሰዎች አይረዱኝም፣ እኔም ሰዎች መረዳት አልችልም፣ ራሴ መግለጽ አልችልም፣ ብዙ የሚያሳስቡኝ ጉዳዮች አሉ፣ በትዳር ዙሪያ፣ በልጆች አስተዳደግ ዙሪያ ምክር እፈልጋለሁ ካላችሁ ባለሙያዎቻችን ዝግጁ ሆነው ይጠብቋችኋል። እነዚህን ስልክ ቁጥሮች በመጠቀም መደወል ብቻ ነው ከእናንተ የሚጠበቀው። ከፕሮግራማችን ጋር መልካም ቆይታን የምጋብዛችሁ እኔ አለምሰገድ ታደሰ ነኝ። አሚባራ ፕሮፐርቲስ ማስደመሙን እንደቀጠለ ነው። ቀድሞ መነጋገሪያ የሆነው ድርጅታችን አሁን ደግሞ አዲስ ህንፃ በማስታወቂያ ዋጋ ለክቡራን ደንበኞቻችን አቅርበዋል። እርሶም የዚህ ጥሩ ዕድል ተጠቃሚ ይሁኑ። ከ770 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ክፍሎችን የያዙ ዘመናዊ አፓርታማዎችንና የንግድ ሱቆችን ከአሚባራ ፕሮፐርቲስ። አሚባራ ፕሮፐርቲስ በልዩነት የተገነባ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ደህና ነሽ?
ደህና ነኝ አልሐምዱሊላህ።
ማን ልበል?
ስሜ ነኢማ አክሊለ ኃይሌ ይባላል።
ነኢማ አክሊለ ኃይሌ።
አዎ።
እሺ፣ በጣም እናመሰግናለን በቅድሚያ ስለመጣሽ።
እኔም አመሰግናለሁ።
ታሪክሽን እንድታካፊን ስለፈቀድሽ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እስኪ ጅቡቲ ነው የተወለድሽው?
አይ፣ ድሬዳዋ።
ድሬዳዋ ነው የተወለድሽው?
አዎ፣ ትውልዴ ድሬዳዋ፣ ያደግኩት እስከ ተወሰነ ጊዜ ጅቡቲ።
እስኪ ንገሪኝ፣ ስለ ልጅነትሽ ንገሪኝ። ለቤተሰቦች ስንተኛ ልጅ ነሽ? ንገሪኝ ስለ አስተዳደግሽ። ከተለመደው ጥያቄ ልጀምር ብዬ ነው።
ያው እንዳልኩ የተወለድኩት ድሬዳዋ ነው። ለእናቴና ለአባቴ የመጀመሪያ ልጅ ነኝ። ሲቀጥል ወንድም ያለ ኃይሌ አክሊለ ኃይሌ፣ ሁለታችንን።
ሁለታችሁ ናችሁ ለቤተሰብ?
አዎ።
እንዴት ነበር ልጅነታችሁን? እስቲ ንገሪኝ፣ አስታውሽኝ።
ልጅነታችን
ያው ከልጅነታችሁ ጋር ስለሚያያዝ የዛሬውም ታሪክ እስኪ ንገሪኝ።
እውነት ነው። ልጅነታችን ያው ደስ የሚል ልጅነት ነበረ። በዛ time በነበረን ጊዜ ያው ደስ የሚል የአባትና የእናት ፍቅር በሰዓቱ አግኝተናል። በሰዓቱ ትውልዳችን ድሬዳዋ ቢሆንም እድገታችን የነበረው ጅቡቲ ነበረ። እናታችን ድሬዳዋ ወልዳን ከዛ በኋላ ወደ ጅቡቲ ወስዳን እዛ እንዳደግን ነው የማውቀው። ከዛ ያው እዛ እያደግን እያለ ያው ጥሩ ደስ የሚል ህይወት ነበረን። እዛ እየኖርን እያለ ያው የማስታውሰው አንዳንድ እንደ ህልም የሚመጣ ነገር አለ። ከዛ ውጭ ያለው ደግሞ ያው የተነገረኝ ነው የምነግርህ ማለት ነው። ጅቡቲ በምንኖርበት time ያው እንደ ማንኛውም ቤተሰብ እንደ ማንኛውም አባት ደስ የሚል አባት ነበረን። እናታችንም እንደዛው ደስ የሚል ህይወት እየኖርን እያለ ያው በመካከል ምን ይፈጠራል? አፓርታማ ላይ ነበረ የምንኖረው። የምንኖርበት አካባቢ ብላውስ ይባላል። አፓርታማው ደግሞ ጃማ ጅላል ይባላል።
እዛ እየኖርን ባለንበት time የምንኖረው አፓርታማው አንደኛ ይሁን ሁለተኛ አላውቅም፣ ብቻ ፎቅ ላይ ነው። የሆነ አደጋ ይከሰታል። እኛ እንደ አጋጣሚ ነው ያለሁት ታች ጎረቤት ጋር አፓርታማ ውስጥ ሆኖ ታች ምድር ላይ ነበር የነበርኩት።
ስንት ዓመትሽ ነበር ያኔ?
5 4 ይመስለኛል። የሆነ እንደ ህልም የማስታውሰውን ነገር ነው የምነግርህ።
የምትነግሪኝ?
አዎ፣ እውነት የሚመስል ግን እንደ ህልም የሚታይ ነገር አለ። አንዳንዴ እንደዛ አይነት ነገር ነው የሚመጣብኝ። ግን ያው
ምናልባት ግልጽ ለማድረግ ለተመልካቾች አሁን የምትነግሪኝ ከወላጅ አባትሽ ጋር ለመጨረሻ ጊዜ የነበረውን ሁኔታ ነው እየነገርሽኝ ያለሽው።
አዎ፣ እየነገርኩህ ያለሁት የተከሰተውን በሰዓቱ እታች ሆኜ ጎረቤት እኛን ለማስገባት አይነት ጥረት ነበረ መሰለኝ እና እኔ አምልጬ እወጣለሁ። ስወጣ ደረጃው በአጠቃላይ ደም በደም ሆኖ አየውኝ ማለት ነው። በዛ time ልጅ በነበርኩበት ጊዜ ከዛ ያው አስገቡን። ከዛም እንደተከሰተ ምንም አላውቅም። ከዛ ያው በንጋታው ደግሞ ፋዘሬን ይዘውት ወጡ ማለት ነው። ሁለት ሰዎች መጥተው አባቴን መጥተው ጎትተው ሲያወጡት አይነት ነገር ማስታውሰው ነገር አለ። ጎትተው በግድ ታግለው ሲያወጡት ለመጨረሻ ጊዜ እኔ በሰዓቱ ማስታውሰው አባቴን ከዛ ከወጣ በኋላ እኔ ያየሁት አክስቴ ጋር መጨረሻ ጊዜ፣ አክስቴም እዛው ጅቡቲ ትኖራለች። እሷም የራሷ ህይወት ይዛ እዛው ትኖራለች። አክስቴ ጋር እራት ነገር ጋብዛን እዛ ስንሄድ ፊት ለፊት ላይ አባቴን አየሁት። እየሮጥኩ ሄጄ እንዳቀፍኩት አስታውሳለሁ። ከእናቴ ጋር በስልክ ይገናኙ ነበረ ከዛ በፊት 2 ቀን ምናምን አልተገናኙም ነበረ እንዳልኩ ጎትተው ከዛ ይዘውት ከወጣ በኋላ ማለት ነው። ለመጨረሻ ጊዜ እሱን አባቴን የዛን ጊዜ አቀፍኩት። ከዛ አብረን ነበረን እኔ፣ እናቴ፣ ወንድሜ፣ አክስቴና የአክስቴ ባለቤት ሆነን ራት ከበላን በኋላ ይመስለኛል ወጣን አብረን። የአክስቴ ባል መኪናውን እያሽከረከረ ወጣን። የሆነ ቦታ ላይ ወረደ። ከዛ እንገናኛለን፣ ነገ እመጣለሁ፣ ቤት እንቀይራለን ይላታል እናቴን ማለት ነው። ነገ እመጣለሁ ቤት እንቀይራለን ብሏት እዚሁ ቦታ ላይ በቃ እንገናኛለን ብሏት ወረደ። ያው መጨረሻ ጊዜ የዛኔ ነው አባቴን ያየሁት። እና ያው እንዳልኩ በጣም ብዙ ጥያቄዎች አሉ፣ ለአመታት ያልተፈቱ ጥያቄዎች አሉ።
ከዛ በኋላ ያቺ moment የመጨረሻዋ moment ናት።
በቃ መጨረሻ ናት። እኔ በሰዓቱ ማስታውሰውን ያው የነገርኩ እንዳልኩ ለአመታት ያልተፈቱ ጥያቄዎች ነበሩ። በእኛ በኩልም ያው ልጆች ነበርን እኛ። ወንድሜ ሲጀመርም አያስታውስም። 2 አመት ነው የምንበላለጠው እኔና ወንድሜ። እኔ 2 አመት በልጠዋለሁ። 1998 ዓመተ ምህረት በኢትዮጵያ አቆጣጠር የወጣው፣ የተፈጠረው የወጣው በቃ ወጣ።
ይሄ ነው
እኛም በጣም ብዙ ጥያቄዎች አለብን፣ ብዙ ነገር እንጠይቃለን እናታችንንም። እናቴ በሰዓቱ ምን ትለኝ ነበር? 18 አመት ይሙላችሁ ነግራችኋለሁ የተፈጠረውን ነገር እንዳለ 18 አመት ይሙላችሁ ትል ነበር።
ቆይ ያኔ አሁን የምታስታውሽው አባትሽ ነገ እንገናኛለን፣ ነገ ቤት እንቀይራለን የሚለው ነገር ታስታውሻለሽ?
አዎ።
ከዛ በኋላ ምንድን ነው የሆነው? ከዛ በኋላ በጭራሽ ወደዛም አልመጣም፣ ቤቱም አልተቀየረም ነው እያልሽኛለሽ? ምን ተፈጠረ ከዛ?
ከዛ በኋላ ምን ተፈጠረ? እኔ የማስታውሰው የነገረችኝን እናቴ እነግርሃለሁ። እኔ የማስታውሰው ነው እስካሁን ድረስ እየነገርኩ ያለሁት። ከዛ በኋላ ቀስ እያለ ነገራቶች እየመነመኑ መጡ። የምንኖርበት አፓርታማ እቤቱ ማለት ነው የኪራይ ይሁን ግዢ አላውቅም። በሰዓቱ ውሃ ተቋረጠ፣ የምንኖርበት ማለት ነው። እናቴ በጣም ትንሽ በምትባልበት time ላይ ነበረ ሁለታችንንም የታቀፈችው የነበረው፣ ሁለት ልጆች የወለደችው የነበረው እና ምንም አታውቅም። በቃ ብዙም ሰው አታውቅም ነበረ ሀገሩ ላይ። በቃ አባቴ ነበረ ያው relation ኣቸውም እዛው ነው የተጀመረው፣ እዛው ነው ትዳርም የተፈጸመው ምናምንና ውሃ ተቋረጠ። ቀስ እያለ መብራት፣ ቀስ እያለ ያው ቤቱ ታሸገብን።
ከባድ challenge ነበረ በሰዓቱ። ያው እሷም አይታው የማታውቀው ነገር አየች፣ ከበዳት። ያው ከዛሬ ነገ ይደውልልኛል ብላ ይመስለኛል ስትጠብቅ የነበረው በሰዓቱና እኔ በሰዓቱ ማስታውሰው ድንገት እጄን ልታጠብ kitchen በገባሁበት time ነው ውሃ የለም። እና ያው ልጆች ብዙ የሚጠይቁት ነገር አለ፣ በሰዓቱ እንጠይቃለን። መብራት ጠፋ ምናምን። ከዛ ቀስ እያለ ያው እንዳልኩ ቤቱም ታሸገ። ያ ተፈጠረ። ከዛ በኋላ አክስቴ ጋር ተጠጋች። ቤቱ ሲታሸግባት አክስቴ ስለነበረች በ time በዛ ሰዓት ጅቡቲ ላይ ትኖር ነበረ ብዬሃለሁ። እሷም የራሷን ትዳር መስረታ ትኖራለች። አክስቴ ጋር እየኖርን ነበር። ከዛ ከበዳት። በቃ እኛን ለማሳደግ ግዴታ ስራ መጀመር አለባት። ያው ልጆች ማሳደግ ከባድ ነገር ነው። በዛ ላይ ደግሞ አጠገቧ ማንም ይረዳት ከሌለ ከባድ ነው። ምን ማድረግ ወሰነች? እኛን ወደ ኢትዮጵያ አምጥታ፣ ድሬዳዋ ወደ ኢትዮጵያ አምጥታን እሷ ከዛ እዛ ያው ስራ ለመስራት እና እኛን ለመርዳት ማለት ነው። ኢትዮጵያ ያመጣችን እናትና አባቷ ጋር ነበር፣ አያቶቼ ጋር ማለት ነው። አያቶቼ ጋር መጣን። እኛ አያቶቼ ጋር እየኖርን እሷ እዛ ሰርታ እኛም መርዳት ተፈጠረ። በዛ መካከል ያው እናታችንን ማጣን፣ ራቀችን ማለት ነው። ያው ራቀችን ስልክ እሷ ግዴታ ሆኖባት ነው። ትናንሾች ነን በጣም፣ ወንድሜ 3 አመት ቢሆነው ነው፣ እኔ 5 አመት ይመስለኛል እንደዛ ነበርን። በጣም ትናንሾች ነበርን በሰዓቱ። አልቻለችም። በቃ ማድረግ የምትችለው የነበረው ነገር ይህ ነው። በጣም በቃ ከባድ የሆኑ challenge ኦችን አልፋለች። በጣም ከባድ የሚባል ልጅ ለማሳደግ ወንድ ልጅ የማይደፍረው ስራ ሁላ እስከ መስራት ድረስ ደርሳለች። ጠንካራ ሰው ናት። በጣም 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 ከምልህ በላይ ጠንካራ ሰው ናት። Challenge ኦችን መወጣት ትችላለች በጣም። እና እኛ አሁን ላይ ቆመን ያለንበት ቦታ ላይ እንድንደርስ ያደረገችን አላህ ረድቷት እሷ ናት። ያው በእኛ ህይወታችን ውስጥ ትልቁ ሚና የተጫወተችው እሷ ናት። ሲቀጥል እናቴ የነገረችን ነገር ደግሞ ያው 18 አመት ይሙላችሁ የተባልነውን ነገር ልንገርክ።
ስለዚህ እሳቸው እናንተን ቤተሰቦቻቸው ጋር አደረጉና ማዘር
እናቴ ያው አዎ ሄደች።
ሄዱ። ከዛ ይመጣሉ ያዩዋችኋል ወይስ እንዴት ነው?
አዎ፣ በ4 አመት አንዴ። ምክንያቱም የምትሰራው ስራ አይፈቅዱላትም። እሷ እዚህ መጣች ማለት ስራዋን ታጣለች። ስራዋን አጣች ማለት ደግሞ ልጆቿን በምን ታሳድጋለች? ያ ነው የተፈጠረው። እናትና አባቷም አግዘዋታል በጣም። ያው ልጅ መያዝ በራሱ ትልቅ ነገር ነው። ያ ነው የተፈጠረው። ያው እኛ ጠረኗን አጣን በሰዓቱ፣ ጠረኗን አጣን እንጂ በስልክ ሁሌም አብራን ነበረች። በጣም ምክሯ አይለየንም። በቃ ሁሉ ነገር በስልክ አብራን ነበረች። የሚያስፈልገን አባትና ልጅ ካለው በላይ፣ አባትና እናት ካለው በላይ የሚያስፈልገን ነገር ተሟልቶልን ያደግነው አልሐምዱሊላህ። ግን ምን አለ የእናት ፍቅር በሰዓቱ አላገኘንም ነው። ጠረኗን አጣን። በቃ ፍቅር ሳይሆን ጠረኗን አጣን። ያው ሁለት ነገር ሆነ ማለት ነው። አባትም የለም፣ እናት ደግሞ ያው አለች፣ ግን ጠረኗን አጣን እንዳልኩ ያ ነው የተፈጠረው። ሲቀጥል ያው እድሜያችሁ 18 ይሙላና እነግራችኋለሁ። ያንን ያለችበት ምክንያት ያው አእምሯችንንም ለመጠበቅ ይመስለኛል። ያው ማለት በእድሜያችሁ ልክ ያለ ነገር ነው ማስረዳችሁ። So 18 አመት ይሙላችሁ። እኔ 18 አመት እንዲሞላኝ በቃ እድሜን በጣም ነበረ የምቆጥረው በጉጉት ማለት ነው። እኔ 18 ሲሞላኝ ደግሞ ወንድሜ 18 አመት መሙላት አለበት ተባልኩኝ። እንዳልኩ ያው ልጅ ሆኜ የማስታውሰው አንዳንድ ነገር ያ ደሙ ምናምን ነገር ስላለ በቃ stressful ነበርኩ። Even epilepsy የሚባል በሽታ ሁላ በጣም ያስቸግረኝ ነበር ረጅም ጊዜ። ከዛ ጋር ተያይዞ ይሆን አላውቅም እና ከባድ challenge ኦች ነበሩ። እና ልክ ወንድሜ እሱም 18 ሲሞላው ያው ያለው ነገር ተነገረን። በደንብ አስረዳችን የምታውቀውን ነገር።
ያቺ 18 ዓመት በጉጉት የጠበቅሻት በብዙ ስቃዮች ውስጥ ምናልባት እረዳሻለሁ። ይሄ የማንነት ጥያቄ የሆነ ጊዜ ልንረሳው ይመስለንና ደግሞ የሆነ የሚያስታውሰን ነገር ስናገኝ መልሶ የሚቀሰቀስ ጉዳይ ነውና ከባድ 18 ዓመት እንዳሳለፍሽ ይገባኛል። ከዛ ደግሞ 2 ዓመት ተጨመረበት እንግዲህ ወንድምሽ እሱ ደግሞ 18 ዓመት ይሙላው ተብሎና ያ ቀን ደረሰ። እንደው እናትሽ ምን አሉሽ? ምንድን ነው የሆነው አሉሽ? ምንድን ነው የተፈጠረው አሉሽ?
አዎ፣ በመጀመሪያ የማስታውሰውን በሰዓቱ የማስታውሰው የነበረውን ነገር አነሳውላት። ሳነሳላት በጣም በግርምት ነበረ። እሷ ራሱ ታስታውሻለሽ፣ ጎበዝ ነሽ ስትለኝ የነበረው እና ያየሁትን ደም ጠየኳት። ታሪኩ የጀመረው ከጅቡቲ ነው የኛ history የጀመረው እና የጀመረውም ራሱ የኛ የቤተሰብ እንዲህ መሆን የጀመረውም ከዛ ቀን ነው እንደነገረችኝ እንደተረዳሁት። እና ያ ሰው father አባቴ እና ጓደኛው አብሮ ይመጣሉ ወደ ቤት ማለት ነው። ሲመጡ እኛ የምንኖርበት አፓርታማ ላይ ነው ልጁ የሚወድቀው። ከዛ ህንጻ ላይ ልጁ ይወድቃል። ሰክሮ ነበረ።
ሰው ልጁ ማለት ነው።
አዎ ጠጥቶ ነበር አለችኝ እና ከዛ ላይ ይወድቃል አለች። በሚወድቅበት time ያው አደጋ ደረሰበትና ይመስለኛል አደጋው የደረሰው ጭንቅላቱ አካባቢ ነው እና አምቡላንስ መጣና ወሰደው፣ ይዞት ሄደ።
የአባትሽን ጓደኛ ማለት ነው።
የአባቴን ጓደኛ።
እሺ።
ከዛ ያው ትንሽ ነገሩ ውስብስብ ነገር ነው መሰለኝ። እኔም ያልገባን ነገር አለኝ። እኔ ብቻ ሳይሆን እናቴም ያልገባት ነገር አለ። ያው በሰዓቱ ያ የደረሰው አደጋ ትንሽ ከባድ ነበረ። በንጋታው በሌላኛው ቀን ሁለት ሰዎች ታግለው ወስደውታል ብዬ ያለው አይደል ቅድም። ሁለት ሰዎች ታግለው የወሰዱት ሰዎች የህንጻው ባለቤትና አንድ የሆነ ሰው ነበር አለችኝ። መጥተው ታግለው የወሰዱት ማለት ነው። ለምንድን ነው የወሰዱት ብዬ በመጠይቃት ሰዓት ላይ እኛ ህንጻ ላይ አፓርትመንቱ ላይ አፓርታማው ላይ የደረሰው አደጋ ያንተ ጓደኛ ነው እና ሌላ ነገር ውስጥ ልከተን ነው ምናምን ብለው ነው ታግለው ይዘውት የወጡት አለችኝ። እና እንደውም ብርጭቆ ይዞ ነበረ ፋዘሬ ውሃ እየጠጣ ነገር መሰለኝ አባቴ እና ብርጭቆውን ሁላ ተቀብለውት ነው የጣሉት። ብርጭቆ ራሱ አልተሰበረም። የሚገርምህ ነገር ብርጭቆ ሲወድቅና ያን ሁላ አስታውሳለሁ። ያው ልጅነትም ስለሆነ ይሁን እንደዚህ አይነት ነገራቶች ጭንቅላቴ ውስጥ የማስታውሳቸው ነገራቶች አሉ። ስጠይቃት እነሱ ናቸው ብላለችኝ ማለት ነው። እና ያ አደጋ ተፈጸመ። ከዛ በኋላ በሰዓቱ የተነገራቸው ያው ልጁ ጤንነቱም ጥሩ እንዳልሆነ ተነገራቸው። ከዛ በኋላ ደግሞ በህይወት የለም አይነት ነገር ተነገራቸው መሰለኝ። ከዛ አባቴ ከዛ በኋላ ወጣ። ከዛ በስልክ ነበር የሚያወሩት ጓደኞቼ ጋር ነኝ ምናምን ብሏቸው። እንዳልኩ ያው luxury የሚባል ጥሩ ህይወት ነበረን በሰዓቱ የነበረን አሪፍ የሚባል ህይወት ነበረ የምንኖረው። ከዛም ያው እንዳልኩ ያ ተፈጠረ። ጓደኞቼ ጋር ነው ነኝ ያለሁት እያለ በስልክ ነበረ የሚገናኙት የነበረው። በስልክ እየተገናኙ ከዛ አክስቴ ጋር እራት ጋብዛን አክስቴ፣ ከዛ በኋላ አክስቴ ጋር አገኘ ነው። ስገባ ያው አገኘሁት አባቴን። ከዛ በኋላ አብረን እየሄድን የአክስቴ ባል መኪናውን እያሽከረከረ ያልኩህ ቅድም
ያልሽኝ ቅድም የመጨረሻው
የመጨረሻው አዎ እየወጣን እየሄድን የሆነ ቦታ ላይ ስሙንም ነግራኝ ነበረ እናቴ። እዛ ቦታ ወረዱ። በሰዓቱ ምን እንዳወሩ አላውቅም ነበር። እናቴ ነገረችኝ ነው ቅድም የነገርኩ። ቤት እንቀይራለን ነገ እንገናኛለን ያላት ማለት ነው። ነገ እንገናኛለን፣ ቤት እንቀይራለን፣ ከነበርንበት አፓርታማ እንወጣና ሌላ ቦታ እንከራያለን ብሏታል መሰለኝ። ከዛ በኋላ በቃ ስልኩ ክፍት ነበረ። መጀመሪያ በስልክ ታገኘው ነበረ ከቤት ከወጣ በኋላ አክስቴ ጋር እስክናገኘው ድረስ የነበረበት ጊዜ ማለት ነው። ከዛ ግን ስልኩም ዝግ ሆነ። ስልኩም ዝግ ነው። መጨረሻ እኔ የማስታውሳት ቦታ ያቺ ቦታ ነው በቃ የተለያየ ነው።
እና እኮ እናትሽ ምንድን ነው ታዲያ የተፈጠረው? አሁን ይሄ ጓደኛው አብሮ ቤት መጥቶ የነበረው እንግዲህ ወደቀ የሚል ነገር ነገሩኝ ያልሽኝ እናትሽ።
አዎ
ከዛ በኋላ ያ ነው ምክንያቱ እሳቸው እንዲጠፉ ያደረጋቸው አባትሽ?
እንዳልኩ አዎ እናቴ የነገረችኝ በሰዓቱ የተከሰተውን ነገር ነው፣ የተፈጠረውን ነገር ነው።
ይሄንን የነገሩሽ እናትሽ?
እሷም አታውቅም፣ በምን ምክንያት ወጥቶ እንደቀረ አታውቅም።
የእሷም ጥያቄ ነው ሁልጊዜ፣ ምን ሆኖ ይሆን፣ አሞት ይሆን ወይ፣ በህይወት አለ ወይ፣ በቃ ምን ሆኖ ይሁን ነው የእሷ ጥያቄ። ከዛ በኋላ ከወጣ በኋላ በቃ ድምጽም የለም፣ አየነው የሚል ሰው ጠፋ። በቃ እንዳልኩህ ከዛ በኋላ እሷም ብዙ challenge ኦችን መጋፈጥ ጀመረች ማለት ነው። በቃ ምንም ነገር የለም። ከዛ ምን አለችኝ፣ ከ10 አመት በኋላ ይመስለኛል፣ ከጠፋ ከ10 አመት በኋላ ማለት ነው። እሷ እኛን በማሳደግ ሂደት ውስጥ ባለችበት time ምን የሚል ነገር ሰማች። ያ ከእንትኑ ላይ ከደረጃው ላይ የወደቀው ልጅ በህይወት አለ፣ እናም አውስትራሊያ ላይ በሙሉ ጤንነት ይገኛል የሚባል ነገር ሰማች። ያው እሷም ነገሩ ውስብስብ ሆኖባታል። በዛ ምክንያት ነው የወጣው ወይ ምን አጋጥሞት ነው የሚለውን ያው እሷም መልስ አላገኘችለትም። እንቆቅልሽ ነው እንዳልኩ።
በጣም እንቆቅልሽ ነው። ምክንያቱም ለምሳሌ ይሄ አደጋውን በደንብ አስረድቶ የነበረውን moment ኦች አስረድተው እዛ እንኳን ሀገር ለምሳሌ ያው የሰው ሀገርም ስለሆነ የመኖር እድል ባይኖር ወደ ሀገራቸው ተመልሰው ለምን አልኖሩም፣ ለምን ልጆቻቸውን አልጠበቁም፣ ለምን ትዳራቸውን አልጠበቁም የሚለው ያው እንቆቅልሽ ነው እንዳልሽው ነው፣ እንቆቅልሽ ነው የሚሆነው እንጂ አሁን ሰው ዝም ብሎ ከውጭ ሆኖ ለሚፈርድ ለሚሰማ ሰው እንዴ በቃ ሰው ሀገር ነው፣ እሺ ሰው ሀገር ላይመች ይችላል።
እውነት ነው።
በቀደም ብዬሻለሁ ስናወራ አይደል፣ ምናልባት አስፈራርተዋቸው ሊሆን ይችላል። ስጋቴ እኔ እንደዛ ነው የሚሆነው በቤተሰቦቻቸው በእናንተ ማለት ነው። መተህ እንደዚህ እሆናለሁ እንደዚህ እኖራለሁ ካልክ ልጆችህን ወይ ባለቤትህን የሆነ ነገር ብለው እንግዲህ ምናልባት አስፈራርተዋቸውም ሊሆን ይችላል። ከዛ በኋላ እንግዲህ ያው እንደ አባት እንደ ወንድ ለእናንተ ደህንነት ለእናንተ መኖር ሲባል እንደዚህ አይነት ውሳኔዎችን ወስነው ሊሆን ይችላል የሚል ነገርም እያወራዎች ነበር እና አናውቅም እንግዲህ እውነታው ምን ይሁን አይሁን። ቤተሰብ አላቸው ብለሽኝ ነበረ።
አዎ።
እስቲ ንገሪኝ ስለ ቤተሰቦች።
ቤተሰብ በሰዓቱ አባቴ የጠፋ time ላይ እናሳድግ ብላ ነበረ መሰለኝ እህትየው ማለት ነው። እኛ እናሳድግልሽ ልጆቹን ብላ ለእናቴ ጥያቄ አቅርባ እንደነበረ እናቴ ነግራኛለች። ያው ለእናቴ ይከብዳል ልጆቿን ከስሯ መነጠል አይደል? አልቻለችም እና አይሆንም እኔ ያሳድጋለሁ ማለቷን ነግራኛለች። እኔም ዛሬ ላይ እናት ነኝ አልሐምዱሊላህ። የ2 አመት ልጅ አለኝ፣ ወንድ ልጅ። የእሱ ቤተሰቦች ሁለት እህቶች አሉት እና አንድ ወንድም እንዳለው ያው ፎቶዎች አሉ ቤት። የሚገርምህ ነገር እናቴ በፊት እሱ ይጠቀምባቸው የነበሩ ነገራቶች ሁላ በትክክል አስቀምጣለች እስካሁን ድረስ። Even ስኳር አለበት፣ የስኳር መመርመሪያውን ሁሉ ነገር ተማሪ በነበረበት time research የሰራበትን document ሁላ አስቀምጣለች።
ምንድን ነበር አባትሽ ሲሰሩ የነበረው?
Import እና ኤክስፖርት እንደሚሰራ አውቃለሁ። ያው business card ን ቤት ስለነበር እነሱን ሁላ አሉ። ሌላ ስራውን አላውቅም። ያው እርግጠኛ የሆንኩበት ስራ ይሄ ነው። አስታውሳለሁ ቢሮ የሚሰራበት ቢሮ ይዞኝ ሁላ የሄደበትን time ምናምን አስታውሳለሁ። ልጅ ሆኜ እንዳልኩ እንደ ህልም የሚመጣ ትውስታ አለ። አንድ ወንድምና ሁለት እህቶች አሉት። አንደኛ እህቱ ይመስለኛል ታላቁ ናት፣ ርብቃ ኃይሌ፣ ራሄል ኃይሌ እና ደግሞ ነብዩ ኃይሌ እና አክሊለ ኃይሌ የኔ አባት። ርብቃ ኃይሌ ሙላቴ፣ አክሊለ ኃይሌ ሙላቴ እና ነብዩ ኃይሌ ሙላቴ እና ራሄል ኃይሌ ሙላቴ ናቸው። አንድ ላይ አራት ናቸው። ፎቶቸውም አለ።
አግኝተሻቸው አታውቂም? እንደው ካደግሽ በኋላ ለመፈለግ አልሞከርሽም? የአባቴ ቤተሰቦች አባቴ ዘመዶች ብለሽ?
አዎ፣ እንዳልኩ በቅርብ ጊዜ ነው history ውንም even ከእናታችን የሰማነው እና ከሰማን በኋላ እንዳልኩ ብዙ ሚዲያዎችን ተጠቅመን ለማፈላለግ ሞክረናል። በራሳችን በኩልም በቲክቶክ account፣ በቴሌግራም group ከፍተን ፌስቡክ ላይ ሞክረናል። History ውን የወጣበትን ዓመተ ምህረት እንዴት እንደወጣ ምናምን ጽፈን ፎቶዎች ለቀናል። ግን አንድም ሰው አየሁት ወይም ደግሞ እዚህ ቦታ ነው የሚል ሰው አልሰማንም።
ቤተሰቦቹንስ የመፈለግ?
አዎ፣ ያው ቤተሰቦቹ እዚህ ፒያሳ አዲሱ ገበያ አካባቢ ምናምን የሚባል ነገር አለ። ወደ ቦሌም አሉ የሚባል ነገር አለ። ግን የሆነ ሰው ነበረ፣ እኔ አውቃለሁ የት እንዳሉ፣ አባትሽ በቅርብ ርቀት ሆኖ እየተከታተለሽ ነው፣ አታስቢ፣ በህይወት አለ ምናምን፣ ማንነቱን መግለጽ አልፈልግም የሚለኝ ሰው ነበር። ለእናቴም አልነገርኳትም እንደዚህ አይነት ነገር አለ ብዬ። ምክንያቱም ለምን አልነገርኳትም? በሰዓቱ እኔ በቃ አባቴን አግኝቼው እናቴን አስደስታታለሁ፣ ወንድሜን አስደስታለሁ ብዬ በቃ just እንደዛ ነበር ሀሳቤ ነበረው። ያ ሰው እዚህ ጋ ነው፣ አባትሽ ሀገር ውስጥ ነው። Even እኔ እሱ ሀገር ውስጥ ነው ካለኝ በኋላ፣ አባትሽ ሀገር ውስጥ ነው፣ አዲስ አበባ ነው የሚኖረው ካለኝ በኋላ የውጭ እድሉላ fail እስከ ማድረግ ደርሻለሁ፣ የራሴን ማለት ነው። ለምን ወደ ውጭ ከወጣው በኋላ ምናልባት አባቴ ሀገር ውስጥ ከሆነ አላገኘውም ብዬ አሰብኩኝ። ያ ሰው አዲስ አበባ ነው ያለው፣ በቅርብ ድምጹን ትሰሚያለሽ፣ በቅርብ ርቀት ሆኖ እያዳመጠሽ ነው፣ በቅርብ ርቀት ሆኖ የእናንተን ደህንነት እያዳመጠ ነው፣ የእናንተን ደህንነት እያየ ነው ይለኝ ነበረው። እኔም ያው እውነት ነው ብዬ በጣም ደስ አለኝ። ምክንያቱም በጣም ከረጅም ዓመታት በኋላ፣ 18 ዓመት ይሆነዋል አሁን አባቴ ከጠፋ 18 ዓመቱ ነው። ከዚህ ሁሉ ጊዜ በኋላ የሆነ ሰው ያው ድምፁን እዚህ ቦታ ነው እንዲህ ነው የሚለኝ ሰው አገኘው ማለት ነው። ደስ አለኝ። ከዛ እንደዚ አይነት ነገር ስሰማ ደስ አለኝ። በቃ ይህ ሰው ያለበትን አባቴን ያገናኘኛል፣ ቤተሰብንም አስደስታለሁ ብዬ አሰብኩኝ። ግን ያ ሰው እንኳን ለእኔ አባቴ ያለበትን ቦታ ሊነግረኝ ይቅርና እሱም ወደ ውጭ ወጣ። ያ ሰው ከወጣ በኋላ ስልኩን አጠፋ። ምንም አይነት አድራሻ የለም። በቃ ዝም ነው ያለኝ ማለት ዝም ዝም። የሆነ time ላይ ደግሞ ውጪ ነው ይለኛል ምናምን። ከዛ በኋላ ግን ያው እንዳልኩ ድምጹም ጠፋ፣ የሰውየውም ድምጽ ጠፋ። ያው አባቴን አፈላልጋለሁ ብዬ ጭራሽ ያንንም ሰው ነው ያጣሁት። ያው እውነት ይሁን ውሸት ይሁን በሰዓቱ እያደረገ እየነገረኝ
ምን አይነት ቀረቤታ ነው ያለው? ለምሳሌ እንዴት ልታምኚው ቻልሽ? ማለት ምን አይነት ቀረቤታ ቢኖረው ነው?
የአባትሽ የቅርብ ጓደኛ ነኝ ብሎኝ ነው በሰዓቱ ጅቡቲ።
እሱ ነው የደወለልሽ? አንቺ ነሽ ያገኘሽው?
ቤት ውስጥ የነበሩ ስልኮች ነበሩ፣ በሰዓቱ የነበሩ ስልኮች ማለት notebook ኦች ላይ የተጻፉ ስልኮች፣ እሱን እንሞካክር ነበረ በጣም እና ያው አይሰሩም አብዛኞቹ። ከዛ ግን እንዴት እንደሆነ አላውቅም፣ እኔ ላይ ደውላችሁ ነበረ ብሎ ነው፣ ነይማ አክሊለ ኃይሌ ነሽ ብሎ እንደዛ ብሎ ነው። አዎ ደውላችሁ ነበረ ብሎ፣ ግን ስልኮቹ አይሰሩም ነበረ በሰዓቱ እንደዛ እና የቅርብ ጓደኛው እንደሆነ፣ ያው ብዙ ጓደኞች ነበሩት አባቴ እዛ በነበረ time።
እንግዲህ ምናልባት ይሄ እንደዚህ ያለሽ ሰው ደውሎ አለ አባትሽ እየተከታተለሽ ነው፣ በቅርብ ርቀት ድምጽሽን ይሰማል ያልሽ ራሱ አባትሽ ቢሆንስ?
አይመስለውም። በአካልም አይቼዋለሁ።
አይተሽዋል? ይህን ሰው?
አይቼዋለሁ። እዛው ድሬዳዋ ውስጥ በአካል አይቼዋለሁ። የሚገርመው ነገር ማለት እኔ ልጅ በነበርኩበት time ያው የአባቴን ገጽታን ያስታውሰዋለሁ። አስታውሰው ስለነበር even ድሬዳዋ ውስጥ ባጃጅ ፎርስ ምናምን በምንሳፈር ሰዓት high school ተማሪ ሆኜ ሁላ የሆነ አባቴን የሚመስል ግዙፍ ሰው ምናምን ባየው ቁጥር እሱ እየመሰለኝ የሆነ አላ የሚሰማ feeling፣ ያንን feeling እንዴት እንደማስረዳ አላውቅም። ወላሂ ግን ከባድ ነው። እንደዛ ነበረ ብቻ በሰዓቱ ያው አለ አይደል። እኔ በነገራችን ላይ ምን አለ መሰለህ፣ እናታችን እናትም አባትም ሆና ስለሆነ ያሳደገችን አባት እንደሌለ እንዲሰማን አርግታ አላሳደገችንም። አልሐምዱሊላህ እውነት ጠንካራ እናት ናት። ብዙ ነገር ከሷ የሚወሰድ ሰው ናት። በጣም ብዙ ነገር ወስደናል። እኔም ወንድሜም በቃ ደስ የምትል ሰው ናት እናቴ። Challenge ኦች ገጥሟታል በጣም ብዙ እውነት። ያው በኋላ ላይ እሷንም ስለምታወራት ያለውን ነገር። ሌላው ነገር ያልተናገርኩት ነገር አባቴ እኛን ሲወልድ እኔን ከዛ በኋላ ቀጥሎ ወንድሜን እናትና አባቴን ደግሜ ያገኘው የሚል ነገር ነበረ ውስጡና እናትና አባቱ በህይወት የሉም መሰለኝ። ያው የተነገረኝን ነው። እናቱ ስማቸው እንዳለች፣ አባቱ ደግሞ ኃይሌ። ለወንድሜ የአባቱን ስም ለእኔ ደግሞ የእናቱን ስም ማለት ነው የሰየመው የነበረው እና እንዳለች ነበረ ስሜ። ወንድሜ አሁንም ሀይሌ አክሊለ ሀይሌ ነው የሚባለው መጠሪያ ስሙ ማለት ነው። እኔ ደግሞ ያው በራሴ ነው ልጅ ሆኜ ይመስለኛል እናቴ ነኢማ የሚለውን ስም ትወድ ነበረ፣ በዛም ትጠራኝ ነበር እና ያው ትምህርት ለመመዝገብ በሄድኩበት ሰዓት ራሴ ነኝ ነኢማ አክሊለ ሀይሌ ብዬ የተመዘገብኩት ማለት ነው እንጂ እንዳለች አክሊለ ሀይሌ ነበር። ወንድሜ አሁንም ድረስ ያው ማስታወሻ ነው፣ የአባት ማስታወሻ ሀይሌ አክሊለ ሀይሌ አሁንም።
እንደው ምናልባት እንደው አባትሽ እግዚአብሔር ፈቅዶ በህይወት ኖረው ይህን የሚያዩ ከሆነ እንግዲህ ያቺ በ5 ዓመቷ በትንሽዬ እድሜዋ የተለዩዋት ልጅ ዛሬ እንግዲህ ከ18 ዓመት አካባቢ በኋላ አድጋ እናት ሆና
ተመርቃ።
ተመርቃ።
Midwife ነኝ።
Midwife ነሽ? ደስ ይላል በጣም። ተመርቀሽ አድገሽ እዚህ ደርሰሻልና እንደው የማየት እድሉ ካላቸው አባትሽ እንደው እስቲ መልእክት አስተላልፊላቸው።
እሺ፣ እውነት ይከብዳል በጣም ስሜቱ። በህይወት ካለ በጣም ደስ ይለኛል። በጣም በጣም ነው የምንደሰተው። ቤተሰብ ሙሉ ይደሰታል። የትም ሁን የትም አባታችን ብቻ እኛ ምንም አንፈልግም። የምንፈልገው አባትነትን ነው። አባትነትን ምን ይመስላል በህይወት ኖሮ ብንዳስሰው ደስ ይለናል። አግብቻለሁ፣ ተመርቄያለሁ፣ አግብቻለሁ፣ ወልጃለሁ። አያት መሆንክን ብታይ ደስ ይለኛል። ያው በሁሉም በህይወቴ እርምጃ ውስጥ አብሮን ቢኖር ደስ ይለኝ ነበር በጣም። አልሆነም፣ አላህ አልፈቀደውም። አልሐምዱሊላህ። ግን ከዚህ በኋላ ላለው ጊዜ አብሮን ቢሆን ደስ ይለኛል። ያው ያለውን ጊዜ አላህ የፈቀደልንን ጊዜ አብረን ብንሆን ደስ ይለኛል እና አያት ሆነሃል። ያው ወንድ ልጅ አለኝ፣ የ2 አመት ልጅ፣ አያት ሆነሃል። እሱም ባይኖር አላቅም፣ ብቻ ባይኖር ማለት ከባድ ነው። ቢኖር ደስ ይለናል። ወዳጆቹ፣ ዘመዶቹ እባካችሁ የትም በቃ አላቅም ብቻ የሚሰማኝን ስሜት ለመግለጽ ከባድ ነው፣ ከባድ ነው። ሚዲያ ላይ ወጥቶ history ይሄ ነው ብሎ መናገር መቻል ማለት በጣም ከባድ ነው። ግን ያው ተገደድን፣ በጣም ተገደድን።
ይናፍቅሻል አባትሽ?
በጣም። የሆነ ሆኗል። አላህ የወደደውን ያደረገው። በምንም አይነት situation ቢሆንም ያው እናታችን አደራዋን ተወጥታለች። ችላ ጠንክራ ሁለት ልጆችን ማሳደግ መቻል ማለት ከባድ ነው። ያው ቤተሰቦቿም ከጎኗ ነበሩ። በጣም ነው ማመሰግናቸው እነሱንም። ያው እኔ ባይገርም ተስፋ ቆርጥ ነበር። የሆነ time ላይ ሄድ ሄድና ተስፋ ቆርጣለሁ። ባለቤቴ አይሆንም አይሆንም፣ አንቺ ጠንካራ ነሽ። እኔ በቃ የሆነ time ላይ ሄድ ሄድና ነው በቃ ከዚህ በላይ መሄድ አንችልም። ምክንያቱም አንድ ሰው አየነው የሚል ሰው አጣን። አንድ ሰው እንዳልኩ የተለያዩ አማራጮችን ተጠቅመን ነበርና comment ኦች እከታተል ነበር። ምንም የለም። ተስፋ ስቆርጥ ባለቤት አይሆንም የሆነ ነገርም አንሰማለን እናገኘዋለን ይለኝ ነበርና ባለቤቴም ጠንካራ ጎኔ ነው። በጣም ላመሰግነው እወዳለሁ።
እንግዲህ እስኪ ከእናትሽ ጋር ደግሞ ቆይታ እናድርግና የበለጠ ምናልባት አንቺ ያው የተረዳሽውን የተባልሽውን ነው የነገርሽ፣ እናትሽ ደግሞ በቦታው ያለውን ነገር ይረዱታል ብዬ አስባለሁ እና እሳቸውን ደግሞ እስኪ እናውራቸው።
እሺ።